መንገደኛው አንድ ወዳጁን ኑሮ እንዴት ነው አለው። እንደ አየሩ ሁኔታ ብሎ መለሰለት። አመላለሱ ቢያስገርመው እንዴት ብሎ ጠየቀው። ለኑሮ እንደ አየሩ ሁኔታ ትንበያ ያስፈልገዋል። ትናንትና አንድ በር የነበረው አዳሩን ጨምሮ ያድራል። በኑሮ ላይ እምነት አጥተናል ብሎ ታረፈ። በቃ ኑሮ እንዲያሻቅቦ የሰው የዕለት ተዕለት መወያያው መሆኑ መንገደኛውን አስጨነቀው። በጎዳናም ሆነ በትራንስፖርት መንገደኛው ሲጓዝ ዋጋ ጨመረ ሲባል ነው የሚሰማው። በቃ ሁሉም በስጋ ጥያቄ ተወጥሮ የፍቃደ ስጋውን አለመሙላት ነው የሚያነሳ የሚጥለው። መቼ ይሆን ያለኝ ይበቃኛል ብሎ የነፍሱን ነገር የሚያስበው? እከሌ እኮ ንስሐ ገባ፣ እዚህ ቦታ መልካም ጉባኤ አለ ብንሳተፍ የሚሉ ወሬዎችን መስማት የመንገደኛው ጆሮ ናፍቋል። መንገደኛው ወደ ቤተ ክርስቲያን የሚያደርገው ጉዞ በእግሩ ለማድረግ መርጧል። ለእግረኛው ነፃነት ነፍገው መንገድ ላይ ተዘርግተው የሚቸበቸቡትን ሸቀጦች እግረ መንገዱን ማስተዋል ጀመረ። ከመንገዱ ዳር ቅዱሳት ስዕላት ከህንድና ከአሜሪካ የፊልም ተዋናዮች እንዲሁም ከራቁት ስዕሎች ጋር ተደባልቀው ለገበያ መቅረባቸው መንገደኛውን አበሳጨው። ቅዱሳት ስዕላት በዚህ መልክ መሸጣቸው ሁሌም ያንገበግበዋል። አሁን አሁን ደግሞ በየግንቡ፣ በየጥጋጥጉ፣ በየቆርቆሮ አጥሩና ስልክ እንጨቱ ላይ ለሰባካያኑና ዘማሪያኑ ካሴት ለመሸጥ ሲባል የምዕመናንን ቀልብ ለመሳብና ለማሻሻጥ የሚለጠፉትን ቅዱሳት ስዕላት ተመልክቶ ማለፉን ልቡ ባይፈቅድ ከየአጥሩ ግንቡ ላይ የነጠለ የማንሳት ስራ ከውቅያኖስ በጭልፋ እንደመጨለፍ ሆኖ ፈትቶታል። አንድ ጊዜ መንገደኛው በቅዱስ ገብርኤል በዓለ ንግስ ላይ ያገኘው ወዳጁ ባደረገው ቲሸርት ኮፍያ ላይ የእመቤታችን ስዕል ተመልክቶ ልቡ ቢያዝን ዝምታን ሳይመርጥ ወዳጁን ስለ ቅዱሳት ስዕላት ክብር አስተምሮ አስረዳው። ድንገት ደግሞ ዙሪያው ባጥለቀለቁት ምዕመናን ቲሸርትና ኮፍያ ላይ የለጠፉትን ቅዱሳት ስዕላት ሲመለከት በዓይነ ልቦናው ወደ ግብጽ ተጓዘ። በዙሪያው ለነበሩት ሁሉ በዘይቱን ማርያም ቤተ ክርስቲያን ከምትገኘው ስዕለ ማርያም ስር እየፈለቀ ብዙዎችን ስለፈወሰው ታምረኛ ዘይት እስከ ሰበታ ቤተ ደናግል ገዳም የምትገኘውና ልመና ሰሚዋ ስዕለ ማርያም የተመለከተውንና የሰማውን ድንቅ ታምር እያስታወሰ ቅዱሳት ስዕላት በተገቢ ቦታ መቀመጥ እንዳለባቸው አንክሮ ተናገረ። ሰሚ ጆሮ ግን አላገኘም። መንገደኛው ግን አሁንም ዝም ብሎ መብሰልሰልን አልመረጠም። ከዚህ ቀደም ከህንድና ከአሜሪካ ተዋናዮች እንዲሁም እርቃንን ካጋለጡ ፎቶዎች እኩል መንገድ ላይ ተዘርግተው የሚሸጡ ቅዱሳት ስዕላት ተመልክቶ ቅዱሳት ስዕላት ስርዓት አምልኮ መፈጸሚያ እንጂ ገበያ ማሳቢያና ገንዘብ ማግኛ አማራጭ መሆን የለባቸውም፣ ለምን እንዲህ ይደረጋል ብሎ ለጠየቀው ጥያቄ ነፃ ገበያ ነው፣ ምን ችግር አለ፣ ቢዝነስ ነው፣ ምን አገባህ የሚሉ ምላሾችን ከማስተናገዱ በላይ እንዳንሸጥ አንተ ልትከለክለን ነው የሚል ማሽሟጠጥና ግልምጫ ሲደርስበት ሌላ እንዴ ከተለኝ በማለት አንጀቱ እያረረ መንገዱን አቅንቷል። ቤተ ክርስቲያን ለቅዱሳት ስዕላት ትልቅ አክብሮት አላት። ቅዱሳት ስዕላት በቤተ ክርስቲያን የትምህርት፣ የሥርዓተ ጸሎት፣ የበረከት አገልግሎት ይሰጣሉ። ታዲያ ከቅዱሳት ስዕላት ጎን የፊልም ተዋናዮች ምስል ደርድሮ መሸጥ እንዴት በንዴት አያኮማትር? ያኮማትራል እንጂ እያለ መንገደኛው ለራሱ ሁኔታ መልስ ሰጠ። በጥንቃቄ በማንይዛቸው የ40/80 ተስካር መጥሪያ ካርዶችና ፖስታ ካርዶች እንዲሁም ዣንጥላዎች፣ ቁልፍ መያዣዎች ላይ የሚታዩትን ቅዱሳት ስዕላት እያስታወሰ ይባስ ተበሳጨ። ከራሱ ጋር እየተሟገተ ዳሩ ለማን ይባላል? ግን ምዕመናን ይህን ጉዳይ የማስቀረት ሚና የላቸውም? ሰባክያን መዘምራንስ፣ ሰበካ ጉባኤዎች፣ ሰንበት ትምህርት ቤቶች፣ በማይገባ ቦታ የሚሸጡ ነጋዴዎች በትምህርት የመለወጥ አቅም ያላቸው የሆነ እነዚህ ነፍሶች መዳን አለባቸው እኮ በሚል ሀሳብ አእምሮ እንደተያዘ መንገዱን ወደፊት ቀጠለ። መንገደኛው